ሰላም ጤና ይስጥልኝ። እንዴት ናችሁ? ውድ ቻናሌ ተከታታዮች ሰላም ናችሁ? እኔ እግዚአብሔር ይመስገን በጣም ደህና ነኝ። ዛሬ ደግሞ ቆጮን ይዤላችሁ የመጣሁት በፒዛ መጋገሪያ በቀላሉ ደግሞ እንዴት አድርገን እንደምንጋግር ደግሞ ዛሬ እሱን ነው የማሳያችሁ። አብረን እንጋግራለን ማለት ነው። ለመጀመሪያ ጊዜ ወደ እኔ ቻናል ደግሞ የመጣችሁ እንኳን ሰላም መጣችሁ እያልኩኝ ቻናሌን subscribe ካላረጋችሁ በማድረግ ቤተሰብ እንሆን። አዳዲስ ስራዎች ስሰራ ወደ እናንተ እንዲደርስ ማለት ነው። ስራዬ ከተመቻችሁ ሁላችሁም like ብታደርጉ ለእኔ ትልቅ ድጋፍ ነው። እዚህ ጋር የተወሰነ ቆጮ ከገበያ እንደመጣ ማለት ነው እሱን ነው ይዤ የመጣሁት። በጣም ትልቅ ቂጣ አይደለም የሚሆነው፣ አነስ መካከለኛ ቂጣ የሚሆን ሊጥ ነው። እኔ እዚህ ጋር አሁን የቆጮ ሊጥ ማለት ነው ማቦካው። ፍርፍር እንደዚህ ካደረግነው በኋላ የተወሰነ ትንሽ ግማሽ ማንኪያ ጨው ጨምሬበታለሁ። እንዲሁም ደግሞ ኮረሪማን የጨመርኩበት። ከዛ ሁሉንም አንድ ላይ ከኮረሪማና ከጨው ጋር እንደዚህ አድርገን ከለወስነው በኋላ የተወሰነ ውሃ ጨምሬ አቦከዋለሁ። ከዚህ በፊት በጣም ብዙ የቆጮ አጋገር በቻናሌ ውስጥ አለ። ግን ዛሬ ደግሞ በፒዛ መጋገሪያው ደግሞ የሆነች አንድ ተመልካቼ ጠይቃኝ ነበርና ለምን መጋገር ስለሚቻል በፒዛ መጋገሪያው አብረን ብንጋገር ደግሞ ጥሩ ነው ብዬ ለዛ ነው ዛሬ እሱን ይዤ የመጣሁት። እንዲህ ሁለት ከፋፈልኩትና ነጩን ትንሽ በለጥ አድርጌ ቀዩን ትንሽ አነስ አድርጌ ቀይና ነጭ አድርገን ጀጎርጎር አድርገን እንጋግረዋለን። እዚህ ጋር የተወሰነ በርበሬ አድርጌበታለሁ። በርበሬው እንደዚህ ካደረግን በኋላ በደንብ አድርገን ማሸት ማለት ነው፣ አንድ አይነት color እስኪያመጣ ድረስ። ያው እንደዚህ ቆንጆ ሆኖ አንድ አይነት color አምጥቶልኛል። ከዛ እዚህ ጋር ኮባ አጥቤ አምጥቻለሁ። ኮባው ላይ አሁን እንጠፈጥፈዋለን። እንዲህ እንዲህ የከፈልኩት እንዲሁ ለእንትን እንዲያመቸኝ ብዬ ነው። እንደምትፈልጉ አድርጋችሁ መጋገር ይቻላል። እኔ ቀይና ነጭ ያደረግኩት እንዲሁ መልኩ ጅጎርጎር እንዲል ብዬ ነው እንጂ ነጭም ብቻውንም ቀይም ግማሽ ግማሽ ነጭና ቀይ መጋገር ሁሉ ይቻላል። ከዛ እንደዚህ እያደረግኩኝ እንደምትፈልጉት መሀል ላይ እንደዚህ እያስገባችሁ ዳርዳር እያደረጋችሁ ጀጎርጎር ሲል በኋላ ላይ ሲቆረጥ ደግሞ መልኩ ላይ ስለሚያምር ለዛ ነው እንደዚህ እያደረግኩት ያለሁት። ከዚህ በፊት እንደዚህ በጣም ቆንጆ ጋገርኩት። እንደዚህ አይነት ቆጮ አለ ቻናሌ ውስጥ። ይኸው እንደዚህ እንደዚህ እያደረግኩኝ ሁሉንም አስተካክዬ እጨርሰዋለሁ። በመሀል ሲተርፋችሁ ቀዩ ላይም እያሳረፋችሁ እንደዛ መጋገር ይቻላል። በኋላ ሲቆረጥ ልክ እንደ ዜብራ ኬክ ማለት ነው። እንደዛ ይሆንና ከለሩ የሚያምር ይሆናል ሲቆረጥ ማለት ነው። ያው ዛሬ ትልቁን ላሳያችሁ የፈለግኩት በፒዛ መጋገሪያው መጋገር ይችላል በሚለው ነው። ይኸው እንደዚህ አድርጌ ልዩ ልዩ አድርጌ እንደዚህ ጀጎርጎር አድርጌዋለሁ። እንደዚህ ደግሞ በመሀል ደግሞ በጣታችሁ ደግሞ ሁሉም እኩል እንደሆነ እንደዚህ እያደረጋችሁ ማየት ትችላላችሁ። አጠፋጠፉ ትክክል እንደሆነ በእጃችን እንደዚህ እያደረግን ማየት እንችላለን። ይኸው እንደዚህ አድርጌ አስተካክየዋለሁ። አሁን እዚህ ጋር ፒዛ መጋገሪያ ውስጥ አድርገን እንጋግረዋለን ማለት ነው። ቀስ ብለን እንደዚህ ኮባውን ሳብ በማድረግ እንደውም አንድ ተለቅ ባለ ኮባ ላይ ብትጠፈጥፉት ደግሞ አንድ ጊዜ ብቻ መሳብ ነው የሚሆንባችሁ፣ ምንም አይሆንባችሁም። እኔ እንደውም እዚህ ጋር ትንሽ ተለቅ አድርጌው ቆጮውን ዳሩ ላይ ትንሽ አስቸግሮኛልና አነስ ከዚህ ብታደርጉት ደግሞ በጣም ቆንጆ ነው። ከዛ ውሃ አርከፍክፈን እንደዚህ ከደን ከደን እናደርግና ኮባ አልብሰን ከዛ እንጋግረዋለን ማለት ነው። በጣም ቀላል ነው። እንደዚህ በፒዛ መጋገሪያም እንዲሁም ደግሞ በመጥበሻም መጋገር ይቻላል። ያው እንደዚህ አድርጌ አስተካክየዋለሁ። አሁን ከድነን ቁጥሩን እኔ ሁል ጊዜ ዳቦም ስጋግር እንዲሁም ደግሞ ሌላ ነገርም ስጋግር 2 ቁጥር ላይ ነው የማደርገው፣ ቀስ እያለ እንዲያበስለው ማለት ነው። ይኸው የመጀመሪያው እንደዚህ በስሎልኛል። ያው ቆጮ ብዙ ኃይል አይፈልግም። ያው የተወሰነ እንደዚህ ሆኖልኛል። ኮባው እናነሳና የተወሰነ ውሃ እናደርግበታለን፣ ነጭ እንዳይሆንብን ማለት ነው። ትንሽ ትንሽ ውሃ እንደዚህ እያደረጋችሁ ከዛ ነጭ አይሆንም፣ እንፋሎት ይሰራና ቆንጆ ይሆንልናል። ያው በዓል እየመጣ ስለሆነ ለበዓልም እንደዚሁ ያገለግላችኋል ብዬ ነው ዛሬ እንግዲህ እሱን ደግሞ ይዤ የመጣሁት። ያው በተቃራኒውም ደግሞ ይኸው እንደዛው አብስየዋለሁ። ከዛ ይኸው እንደዚህ አድርጋችሁ በክዳኑ ላይ ነው የገለበጥኩት። በክዳኑ ላይ ገልብጣችሁት ሶኬቱን ነቅላችሁ ነው፣ ሶኬቱ መነቀል አለበት። ከዛ እንደዚህ አድርገን ደግሞ በተቃራኒው አብስለን ደግሞ እንጨርሳለን ማለት ነው። ይኸው በጣም ቆንጆ ሆኖ ነው የበሰለልን። ይኸው እዚህ ጋር ደርሶ አውጥቼዋለሁ። ውይ እዚህ ጋር ትኩስ ነው ገና ለእናንተ ብዬ ለማሳየት ትኩሱን ነው እየቆረስኩት ያለሁትና በረድ ሲል ደግሞ ጠንከር ስለሚል በጣም ቆንጆ ነው የሚሆነው። ትንሽ እዚህ ጋር ትኩስ መሆኑ ትንሽ አታግሎኛልና ምጥጥ ሲል ነው በጣም ቆንጆ የሚሆነው። ይኸው እንደዚህ የሚያምር ጀጎርጎር ያለ ለከለርም እንደዚህ ለአይንም ደስ ይላል። እንደዚህ አድርገን ደግሞ ጋግረን መመገብ እንችላለን። መሀል ላይ እንደዚህ ጥቁር ሰረዝ የሆነው የኮባው ዳሩ ላይ ያለው የራሱ የኮባው ነው እንደዚህ ያደረገብኝ። ይኸው እንደዚህ አድርጌ ቆራርጬዋለሁ። እስቲ እናንተም ሞክሩት። አንዳንድ ጊዜ ባለን ነገር መሞከር ስለምንችል እንደዛ ለማድረግ ነው ዛሬ በፒዛ መጋገሪያው ይጋገራል ብዬ ይዤ የመጣሁት። እንዲሁም በመጥበሻ እንደዚሁም ደግሞ በብረት ምጣድ በምትፈልጉት እቤት ውስጥ በከሰልም አድርገን መስራት እንችላለን። ይኸው እኔ እንግዲህ እንደዚህ አድርጌ ዛሬ እሱን ይዤላችሁ የመጣሁት ለበዓል እንግዲህ ለአንዳንድ ነገር ለመመገቢያ፣ ለቆጮ፣ ለክትፎ እንዲሁም ደግሞ ለአይብ፣ ለጎመን እንደዚህ አድርጋችሁ ተጠቀሙበት። እስካሁን ከኔ ጋር ስለነበራችሁ አመሰግናለሁ። ሰላም ሁኑልኝ። ቻው።